ጌታው፣ ይሄ ፈረስ ይሸጣል?
አፄ ቴዎድሮስ በፈረስ እየሄዱ አሉ። አንድ ጊዜ አንዱ ሰው ሰክሮ ጌታው ይሄ ፈረስ ይሸጣል? ንጉሱን ማለት እኮ ነው እንግዲህ ተመልከቱ።
ይሄንን ሰውዬ ለምንድን ነው እረፍ የማትሉት ግን? ኧረ እንደው ወደ ሰው አይምሮ ወደ ሰው ሀሳብ እንዲገባ አግዙት።
ገነት የሚገቡት ሙስሊሞች ብቻ ናቸው። ገነት የሚገቡት ሙስሊሞች ብቻ ናቸው።
አባ ገብረ ኪዳን ይህችን ቆንጆ አስማት ለእኛ አዲስ ነገር ብለው ሰጥተውናል።
በየቀኑ ጧት ጧት ስትሄዱ እንደዚህ እያላችሁ ነው። መኪና ውስጥም ስትሄዱ እንደዚህ በሉ።
ከመሞታቸው በፊት ጥቁር ለብሰው ያስተላለፉት የመጨረሻ ቃል።
ሌላው ትልቁ መሰረታዊው ነገር ከተሳታፊነት ይልቅ የሩቅ ተመልካቾች ነን። ዋና ዜጋ ሆነን ዋና ተጠቃሚ ሆነን ሳለን የሚበሉትን፣ የሚጠጡትን፣ የከበሩትን፣ የቀደሙትን ተመልካቾች ነን። በኢኮኖሚ እኮ ዜሮ ነን። በስልጣን ዜሮ ነን።
ነፍስ ይማር። ሰላም ጤናን ፍቅርን እና በረከትን ያድልልን። ውድ የተከበራችሁና የተወደዳችሁ የክርስቶስ ቤተሰቦች እንዲሁም የግዕዝ ሚዲያ ቤተሰቦቼ እንደምን ሰንብታችኋል? ሁሉ ሰላም ነው? ሁሉ ፏፈሽ ነው? ሁሉ ሰላም፣ ሁሉ አሸወይና ነው? እግዚአብሔር ይመስገን። ባላችሁበት ሰላም እግዚአብሔር ሰላማችሁን ጤናችሁን ባላችሁበት ብዝት ያደርግላችሁ። እንግዲህ እንደዚህ የተቀናጫጨቡትን ቪዲዮዎችና ያላያችኋቸውንም ወቅታዊና ሀገራዊ የሆኑ እንዲሁም ሃይማኖታዊ የሆኑ መርሃ ግብሮችን ይዤላችሁ የቀርብ ያለሁኝ እኔ ዲያቆን አቤሜሌክ ነኝ። ሁልጊዜ ወደ እናንተ ቀርባለሁኝ። በመጀመሪያ ይህ ቪዲዮ ለእናንተ ከሆነ የመጣው subscribe የምትለዋን ንኩ። እስከ ዛሬ ድረስ ብዙ ነገር አመልጧቸዋል። በእውነት የገዳማት ታሪክ፣ የአድባራት፣ ይህ ታላላቅ አባቶቻችን ዘመናችንን የሚያሻግሩን እውቀት ያላቸውን ሰዎች ሁሉ ወደ እናንተ እያቀረብኩኝ የማሳይበት ነውና ሁላችሁም subscribe እያደረጋችሁ ወደፊት ትሄዳላችሁ ማለት ነው። ለምንድን ነው subscribe የማታደርጉት ግን? ኧረ subscribe የምትለዋን ንኩ። Subscribe። እሺ፣ በቀጥታ ወደ ቪዲዮ ነው የምንሄደው። አድማጭ ተመልካቾቼ ደግሞ ያስለመዳችሁኝን የ like button እየነካችሁ አብረን እንጓዛለን ማለት ነው። በመጀመሪያ እኚህን ካህን በደንብ ላሳያችሁ።
ዕለተ እሁድ ማለት በኦርቶዶክስ ተዋሕዶ ቤተክርስቲያን ምን ማለት እንደሆነ ትንሽ ልነግራችሁ ፈልጌ ነው። ሁሉም ቀናት ያልፋሉ። ከሰኞ እስከ ቅዳሜ ያሉት ቀናት በሙሉ ያልፋሉ። ምን ይላሉ አልኳችሁ? አቤት ያልፋሉ። የማታልፈዋ ዕለት ማናት? ማን ቀረች ማለት ነው? አቤት ዕለተ እሁድ። ክርስቶስ ይህንን ዓለም ለማሳለፍ የሚመጣው መቼ ይመስላችኋል? ሰኞ፣ ማክሰኞ፣ ረቡዕ ወይስ ቅዳሜ እሁድ? አቤት ይህ ዓለም የተፈጠረው እሁድ ወይስ ሰኞ? ዓለም የተፈጠረ በዕለተ እሁድ ነው። የሚያልፈውም መቼ ነው ማለት ነው? በዕለተ እሁድ ነው። ምንጭ አምጣ ያላችሁ እንደሆነ አትናቴዎስ ይመስክርልን። አትናቴዎስ እንዲህ ይላል፣ ኦ አብዳት ዕለታት ናአኬ ወድሳሃ ለዕለተ ሰንበት፣ እናንተ ሙታን ዕለታት፣ እናንተ ሰነፎቹ ዕለታት ኑ ሰንበትን ዕለተ እሁድን አመስግኗት ይላል። እስኪ ከሊቁ ጋር አብራችሁ በሉ፣ እናንተ ሰነፎች ዕለታት በሉ እስኪ ኑ ሰንበትን አመስግኗት። እንተባቲ ተአመርክን ለአዝማን ወለመዋዕል፣ ዕለት እንድትባሉ ዘመን እንድትባሉ በእሷ ታውቃችኋልና ኑ ዕለተ ሰንበትን አመስግኗት አለ። አንዳንድ ቅድም እንዳልኳችሁ እዚህ ቤተ ክርስቲያን 40 ዘመን ኖረው ምናልባትም ከአንድ ዛፍ የተለየ እውቀት፣ ይቅርታ ለቃሉ፣ ይቅርታ ለቃሉ፣ ዛፍ እንኳን እዚህ ቤተ መቅደስ ውስጥ ከመኖሩ የተነሳ ይቀደሳል፣ እንስመዋለን አይደለ? ውሃ እንኳን ቤተ መቅደስ ሲገባ ይለወጣል፣ ጠበል ሆኖ እንጠጣዋለን፣ እንፈወስበታለን። የአንዳንድ ሰዎች ኑሮ በጣም ያሳዝነኛል። ቤተ ክርስቲያን ውስጥ ለካ ሰንበት ሲባል ሲዘመር የሚመስላቸው ያን ያህል ዘመን ለቀኑ ለሚመሻው ለሚነጋው ቀን ይመስላቸው አይደለም። ሙታን የሚነሱበት ይሄ ቀን ሙታንን ከሚያስነሳው ከክርስቶስ ጋር የተገናኘ ምስጢር አለው። ድንግል ማርያም እናታችን እመቤታችን እሷ በዕለተ እሁድ ተነሳች ስንል አማናዊ የሰው ልጆች ትንሣኤ የሚፈጸመው ክርስቶስ በሚመጣበት ቀን ነው። ክርስቶስ የሚመጣው መቼ ነበር ያላችሁ? አቤት አሁን ለዕለተ ሰንበት ይዘመራል። በነገራችን ላይ ዓለም ብቻ አይደለም የተፈጠረ በዕለተ ሰንበት።
ክርስቶስ የተጸነሰው በዕለተ ሰንበት ነው። ክርስቶስ ከሞት የተነሳው በዕለተ ሰንበት ነው። ክርስቶስ ይህንን ዓለም ለማሳለፍ ያው እንዳላችሁት የሚመጣውም በዕለተ ሰንበት ነው። ስለዚህ የትንሣኤያችንን ዜና የሰማነው፣ የአዲሱ ሕይወታችንን ብስራት የሰማነው በዕለተ እሑድ ነው፣ ክርስቶስ ተነሳ የሚለውን። የእኛም ትንሣኤ የሚፈጸመው ክርስቶስ በተነሳበት ዕለት ነው። ድንግል ማርያምም የተነሳችው ክርስቶስ በተነሳበት ዕለት ነው፣ እሁድ ማለት ነው። ታዲያ ቤተ ክርስቲያናችን ለሰንበት ስትዘምር አንዱ ወዳጃችንን በለው ያው መንገለ ኅሬሰ አኀዊነ እሙንቱ ይላቸዋል ቅዱስ ጳውሎስ አይሁድን። በያዕቆብ ወገን በኩል ወንድሞቻችሁ ናችሁ፣ ወንድሞቼ ናችሁ፣ ወእመንገለ ወንጌልሰ ጸርነ እሙንቱ።
ሰንበት ተዐቢ እምኩሉ ዕለት ትላለች አይደል ቅድስት ቤተ ክርስቲያን። እንደው በሰንበቶቻችን በሰንበቶቻችሁ ሁልጊዜ በሕይወታችሁ ውስጥ ትንሣኤ ያብብ። ለሊቀ ሊቃውንት ስሙር አላምረው እግዚአብሔር ቃለ ሕይወትን ያሰማልን። ከዚህ በላይ ምንም ልላችሁ አልችልም። ግን ሰንበትን ቤተ ክርስቲያን አትቅሩ። እንግዲህ ስለ ሰንበት ካነሳን ወይም ስለ ቤተ ክርስቲያን ካነሳን ምን አይነት ቤተ ክርስቲያን፣ ምን አይነት ሀገር ነው ያለን? ሌላ ሃይማኖትስ ምንድን ነው? ይሄ ሰውዬ የጀሞ ጅብ ምናምን የሚሉት ሰውዬ ምን እንደተናገረ ስሙልኝ።
ገነት የሚገቡት ሙስሊሞች ብቻ ናቸው። ገነት የሚገቡት ሙስሊሞች ብቻ ናቸው። አሁንም ደግመዋለሁ፣ ገነት የሚገቡት ሙስሊሞች ብቻ ናቸው። ምን አይነት ሙስሊሞች ናቸው ገነት የሚገቡት? መካ መዲና ሄደው የሚዘይሩ፣ በገንዘባቸው ገነት የሚገዙ። ገንዘብ ገነት እንደሚገዛ ታውቁ? ጀነት ገነት ያው ነው፣ አማርኛና አረብኛ እንደሚገዛ፣ በብር እንደሚገዛ ታውቁ?
እንደዚህ አስቤ አላቅም ነበረ። ምን አይነት ድንቁርና ምን አይነት አስተሳሰብ እንዳለው አላቅም ነበር። እኔ እስልምና ገንዘብ መንግስተ ሰማያትን ይገዛል ብሎ ሲያስተምር ይገርመኛል። ገንዘባችንማ መንግስተ ሰማያትን የሚገዛ ቢሆን ኖሮ እንደኔ አይነቱ ምስኪን ድሃው የሆነው ክርስቲያን ወይም ደግሞ እንደኔ አይነቱ ምስኪን የሆነ ሕዝብ በጠቅላላ መንግስተ ሰማያትን አይወርስም ማለት ነው። መንግስተ ሰማያት ለመውረስም ሆነ ለመግባት ገንዘብ ሊያስገባን አይችልም ማለት ነው። ብዙዎች መንግስተ ሰማያትን ለመግዛት ገንዘብን ያጠራቅሙ ነበር ማለት ነው። ስለዚህ እኔ እስልምና እንደዚህ እንደሚያስብ ያወቅኩት original ሙስሊም ነኝ ከሚሉ ከሙስሊም ከሆኑ ሰዎች ነው። እንደዚህ አይነት መጽሐፍ ቅዱስ ሲናገር ዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ በልጁ የሚያምን የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና ነው የሚለው። ዓለምን የወደደው በነፃ እንዲሁ ነው። ስለዚህ ልንድንበት የተሰጠን ከሰማይ አንድ ስም አለ፣ እሱም ኢየሱስ ክርስቶስ ይባላል። ይህ ነው የኔ ድንቅ አምላክ። ድሃ አይል፣ ጨዋ አይል፣ ባሪያ አይል፣ ሁሉም በክርስቶስ ኢየሱስ አዲስ ፍጥረት የሆነና መንግስተ ሰማያትን የወረሰ ነው። እስልምና እንዲህ ነው የሚያስበው። በጣም ያማል፣ በጣም ይገርማል።
በዚህ ልክ ደደብ ይሆናል ብዬ አላስብም። ስድብ አይደለም፣ ይቅርታ ለቃሉ። ግን ሰው እንዴት በዚህ ልክ ይጠባል? እኔ በነገራችን ላይ በጣም ብዙ ስራ ብታሰሩኝ፣ በየሀገራችሁ ያለ company ያላችሁ ሰዎች ስራ ምናምን ስለሌለ እንደው ስለቸገረኝ ብታሰሩኝና ብዙ ስራ ሰርቼ ገነት ምገዛበት ገንዘብ ባዘጋጅ ደስ ይለኛል። እናንተ ድሃ አይጸድቅም ማለት ነው። በነገራችን ላይ በዚህ ልክ መጥበብ ግን እንደው አያሳዝናችሁም? ወይ እግዚአብሔር! አንዳንድ ጊዜ የሆነ trend ም ለመሆን ይሆናል ይመስለኛል። አንዳንድ ሰዎች በዚህ ልክ ቤተ ክርስቲያንንም እግዚአብሔርንም ተዳፍሮ ይመጣሉ። አሁን ደግሞ እንግዲህ ትኩረት ለመሳብ ነው ሊሆን የሚችለው መቼም ይሄ የቲክቶክ platform የሰው ልጅን ድድብ ካልክ ነው famous የምትሆነው፣ ድድብ በል ብሏል ያ ሴታ ሴት የሆነ ሰውዬ አይደለም። እና እንደው ከእንደዚህ አይነት መልእክት ከሚያስተላልፉ ሰዎች፣ እንደዚህ አይነት ድኩም የሆነ ሕሊና ካላቸው ሰዎች በጣም በተሻለ አቅም ብትርቁ ጥሩ ነው። ንግግሮቹ ትክክል አይደሉም።
እስልምና ትክክለኛ ሃይማኖት ነው። ሃይማኖት እስልምና ብቻ ነው። የሚያድነው እስልምና ብቻ ነው። የሚድኑት ሙስሊሞች ብቻ ነው የምንለው በምክንያት ነው። እዚህ ውስጥ አሁን ካባ ማለት የሙስሊሞች አይን፣ የአይን ብሌን ከዛ በላይ ነው ማለት ነው። የአላህ ብሌን ቤት ነው፣ ውዱ ቤታችን ነው እንጂ እኛ ካባን አናመልክም። የዚህ የካባን ጌታ አላህን ነው የምናመልከው። لا حول ولا قوة إلا بالله። አቅምም ችሎታም ጉልበትም ያለው አላህ ብቻ ነው። የነብያት የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ጌታ፣ የኢብራሂም አለይሂ ሰላም ጌታ፣ የሙሳ አለይሂ ሰላም ጌታ፣ የኢየሱስ ወይም የኢሳ አለይሂ ሰላም ጌታ፣ የዳዊት ወይም የዳውድ አለይሂ ሰላም ጌታ፣ የሰለሞን ወይም የሱለይማን አለይሂ ሰላም ጌታ አላህን ነው የምናመልከው ማለት ነው። አቅም ያለው፣ ጉልበት ያለው፣ ችሎታ ያለው እሱ አንድ አላህ ብቻ ነው። ገብቷችኋል? እዚህ ውስጥ አሁን ድሃ አለ፣ ሀብታም አለ፣ ጥቁር አለ፣ ቀይ አለ፣ ባለስልጣን አለ፣ የተማረ አለ፣ ያልተማረ አለ። ይሄ ሁሉ በአንድ ስፍራ ተደፍቶ አላህን ብቻ ነው የሚያመልከው። ጌታችን አላህ ብቻ ስለሆነ ነው። ነጭ ልብስ ነው የለበስነው። ይሄን ብቻ ነው ይዘን የምንሄደው። ቀብር ውስጥ የምንከፈነው በዚህ ነው ማለት ነው። ምንም ይዘነው ነገር የምንሄድ የለም። እስልምና ይሄ ነው። ሙስሊም ማለት ነጭ ልብስ የምታዩት ሁሉም ይለብሳል። በቃ ይሄ ነጭ ልብስ ብቻ ነው። Even ፓንት ራሱ፣ የውስጥ ልብስ ራሱ አናደርግም ማለት ነው። ለጌታችን ነው ይሄ ሁሉ። ለጌታችን እዚህ መተን እንሰግዳለን። ካባ ምልክት ነው እንጂ ሌላ ምንም አይደለም። የአላህ ቤት ነው፣ ውዱ ቤት ነው ማለት ነው። ሰላት እዚህ ጋር አንድ ሰላት 100,000 እጥፍ ሐሰናት አለው ማለት ነው። የትም ከሚሰገደው በላይ ማለት ነው። ሙስሊሞች ወደዚህ የሚነጉዱት እንደዚህ ቀዩም ነጩም ጥቁሩም ድሃውም ሀብታውም የሚነጉደው የአላህን ውዴታ ፍለጋ ነው። ሙስሊሞች ሁሉ እኩል ናቸው። የሚበላለጡት በምንድን ብቻ ነው? አላህን በመገዛት ብቻ ነው ማለት ነው። በመገዛት ብቻ ነው፣ በማምለክ። ጠንካራ ሙእሚን ከሆነ፣ ጠንካራ አላህን በደንብ የሚያመልክ ሰው በአላህ ዘንድ ትልቅ ደረጃ ያለው ማለት ነው። ሁሉም ደረጃ አለው ማለት ነው። በዛ ነው እንጂ በ color፣ በስልጣን፣ በቀለም ወይም በብሔር በምናምን ምንም ጥቅም የለውም ማለት ነው። አላህን ብቻ ተገዙ። አላህ እዚህ ለመምጣት ይወፍቃችሁ፣ እኛም ደጋግመን እንድንመጣ ይወፍቀን።
ድንጋዩ ማለት ነው እንግዲህ ድንጋዩን ነው እያመለኩ ያሉት በድንጋዩ ስር ሆነው እና በጣም የሚገርም ነው። የሕያዋን አምላክ ነው ያለን ብለን ነው አይደል እኛ የምናምነው፣ ግን እነሱ የድንጋይ አምላክ ነው ያላቸውና በጣም ልንማርበት ይገባል። እንደው እህት ወንድሞቻችን ፕሮቴስታንትም ሆናችሁ ሙስሊሞቹ እንደው በተቻላችሁ አቅም እግዚአብሔር የሚባለው ወይም ደግሞ እኛን ያስገኘን አምላክ ወይም ደግሞ ፈጣሪያችን የት ነው ያለው የሚለውን ልክ እንደ አባታችን አብርሃም አምላከ ፀሐይ ተናበበኒ ብሎ በጣም ብዙ ተጉዞ ግን በመጨረሻው ጊዜም አምላከ ፀሐይ፣ የፀሐይ አምላክ ሆይ ተናገረኝ እባክህን ብሎ ክርስቶስን እግዚአብሔርን እንዳናገረው ልክ እንደዛ ትክክለኛይቷ መንገድ ጎዳና የቷ ነች ብላችሁ ብትፈልጉ መልካም ነው ብዬ አስባለሁና በዚህ ልክ መዋረድ፣ በዚህ ልክ ቤተክርስቲያንን መተቸት፣ በዚህ ልክ ከህሊና መሸሽ እንደው ትክክል አይደለም ብዬ አምናለሁኝ። ዛሬ መቼም ትንሽ ጨቅጨቅ ያደረግኳችሁ ይመስለኛል። ደግሞ እንግዲህ ይቺ ልጅ እኔ በተደጋጋሚ የካህን ልጅ ነኝ ስትል ሰምቻት ነበር። ግን እንደው ያሳየችን ቪዲዮ ላይ በጣም የሚዘገንን ነገር ነው። ቆይ ቪዲዮ ላሳያችሁ ቀድሜ።
እንግዲህ ይሄ ነው ቪዲዮ፣ ተመልከቱ። አፏ ላይ ተጠግታ ነው ሜካፕ እየሰራቻት ያለችው። መሳሳም ነው የቀራቸው ማለት ይቻላል እንጂ sexual act እያሳዩ እንደሆነ ግልጽ ነው ማለት ነው። በጣም አሳፋሪ የሆነ ነገር ነው እያየን ያለ ነው ማለት ነው። Look፣ እንግዲህ ይቺ አርቲስት ነች፣ ወዳጆች አድናቂዎች አሏት። ግን ሜካፕ የተሰራችበትን መንገድ እያያችሁ ነው። ሜካፑም ኃጢአት ሆኖ ሳለ ሜካፕ እየተሰራች ያለችበት መንገድ ራሱ ሌላ ኃጢአት ነው ማለት ነው እና በጣም ያሳዝናል። እናንተ public figure የሆናችሁ ሰዎች እንዲህ ያለ ርኩሰት ለምን ትፈጽማላችሁ? የሰራችሁትን ነገር አታዩትም ወይ? ከተቀረጻችሁ በኋላ ግድ የለሽ ናችሁ ወይ? ለትውልዱ ግድ አይሰጣችሁም ወይ? ምንም ብትሰሩ ምንም ብታደርጉ who cares ነው ወይ የእናንተ ጉዳይ የእናንተ ነገር? እና በጣም ያሳፍራል፣ ያሳዝናል። ሜካፕ የምትሰራትም ልጅ ማለት ነው ወደ አፏ ተጠግታ ተለጥፋባት ነው ሜካፕ የምትሰራት ማለት ነው። ምንድን ነው መተሻሸቱ? ምንድን ነው መቀራረቡ ሴት ለሴት? በዚህ ሰዓት ሰዶማውያንን እየወጋንበት ባለንበት ሰዓት ወጥታችሁ እናንተም አይ አለን እያላችሁ ነው። እንደዛ እንውሰደው እንዳንወስደው ከፈለጋችሁ ወጥታችሁ አይ ባለማወቅ ነው ቪዲዮንም እናነሳለን በሉ፣ ቪዲዮንም አንሱ። ካልሆነ ግን one of them ናችሁ ማለት ነው። አሁን እየለየን ነው፣ ጥቁርና ነጩን እየለየን ነው። ግድ ነው። በዚህ ባለቀ ሰዓት ትውልድ የሚያስት celebrities፣ actors የሚባለውን፣ musicians የሚባለውን፣ public figure የምንላቸውን አካላቶች አውጥተን እያጋለጥናቸው ነው።
Day 7 እናመሰግናለን በጣም አንተንም። እኔ ግን ማለት አሁን እኮ ይውላችሁ እኔ በባህልም አይደለም እንዲሁ እንደው በመቀራረብ በሀሳብ ምን አይቻለሁ መሰላችሁ? ልጅ ሆኜ የአክስታማቾች ልጆች እንዲሁ እንደዚህ ከንፈር ለከንፈር ሲገናኙ ይሄ በጉንጭ እንደሚሳቡት ሟ ምናምን ሲባባሉ አይቻለሁኝ። ወደ ሰሜኑ አካባቢ የሆነ ብሔርም እንዲሁ ልክ እንደ እጅ ወይ እንደ ጉንጭ ምናምን ምናምን ይባባላሉ። እንደዛ አይነት ባህል አይደለም ይሄ እያደረጉ ያሉት። እነማን እንደሆኑ ምን ማስተላለፍ እንደፈለጉ እኮ በደንብ የሚያስታውቅ ነው። እና እንደው ምንድን ነው ግን የሆነ ወረርሽኝማ ገብቷል ወይ የሆነ ያመለጠን ዓመት ይኖር ይሆን እንዴ? ተኝተን የሆነ ጊዜ ሳንነሳ ቆይተን ይሆን እንዴ የነቃ ነው? በእውነት ነው የምላችሁ በጣም ግራ ገብቶኛል። በዚህ ልክ እንዴት ሰው ይሄን ነገር እየተቀበለው ይሄን ነገር እየኖረበት እንደሆነ ማወቅ በጣም ነው የሚከብደው። በፕሮቴስታንት እምነት ውስጥ የዚህ የግብረ ሰዶማዊነት በጣም ተስፋፍቶ እጅግ በጣም ብዙ ርቀቶችን ሄደውበታል እና እንደውም ሰሞኑን ካውንስሉ የለቀቀው መግለጫ አለ። ስለዚህ እንዲህ ያሉ ነገሮችን ባታደርጉ አውቃችሁም ይሁን ሳታውቁ ይሁን አሁን ይሄ ከዚህ የበለጠ ምን እሺ ምን ፈልገሽ ነው ማለት ምን ፈልጋችሁ ነው? እነማን እንደሆናችሁ ምን እየተወራ እንደሆነ ምናምን በደንብ ታውቁታላችሁ። ለስሙ የካህን ልጅ ነኝ እኔ አባቴ ያውም ምናምን ምናምን ስትል ሰምቻታለሁ። እና እንደው ባታሰድቢ እንዲህ ረክሰሽ ባትገኝ ጥሩ ነው። የሴትነት ባህልሽን የአዛዝኤልን መንገድ ነው ሲጀመር እየተከተልሽ ያለሽው። በአንቺ ቤት በጣም ቆንጆ ነገር እያሳየሽ በጣም በቃ ተውበሽ እያየሽ ነው አይደል? የእግዚአብሔር ስራ ላይ ደካማ ነገር እንዳለ እየገለጽሽበት እንደሆነ ግን አይገባሽም። ይሄንን ምንም ልታስተባብይ አትችይም። የአዛዝኤል ልጅ ከመሆን ይሰውረን።
እዩ ጩፋ ተይዟል። እዩ ጩፋ በምን ተያዘ የሚለውን ጉዳይ በደንብ እነግራችኋለሁ። እዩ ጩፋ የተያዘበት ጉዳይ ምንድን ነው የሚለውን በደንብ እንመለከተዋለን። እዩ ጩፋ እዚህ ጋር ነው የተያዘው። ልክ እንዳልኳችሁ የአዳራሿ ነገር አላዋጣ ስትል ጂም ቤት ወደ መክፈት አዝማሚያ ላይ ያለ ይመስለኛል እዩ ጩፋ። እና ሰሞኑን መጽሐፍ ቅዱስ ለሕይወት ስፖርት ለሰውነት challenge አይነት ነገር እያለማመደ ነው። በልምምድ አይደለ የመጣው፣ በእምነት አይደለም የመጣው። የሱን ተከታይ በማለማመድ አይደል? አሁን challenge እያለ እየሞከረ ነው። እመኑኝ በቅርቡ ስፖርት ቤት ይከፍታል። ሌላ ምንም ታምር የለም። እነ ቶሚ ፕላስ ጉዳችሁ ፈላ። ተቀናቃኝ እየመጣባችሁ ነው ስፖርት ቤትና ምን ብሏል? አልከተል ሲሉት ይሄንን ተናግሯል። ስሙ ተያዘ። እዩ
ስፖርት ስራ ስትባል ጥቅስ አትጠይቅ። ቀጥ ብለህ ወደ ስፖርት ግባ። በ24 ዓመታችሁ ሁለት ደረጃ የማትወጡ ወጣቶች አላችሁ። ለምን ቤት ትተኛላችሁ? መንቀሳቀስ አትፈልጉም፣ walk አታረጉም፣ ውሃ አትጠጡም፣ ሰውነታችሁን ስፖርት ማስለመድ አትፈልጉም። ጠዋት ጠዋት ተነስታችሁ የምትሮጡ ከሆነ፣ ውሃ ከጠጣችሁ፣ ሰውነታችሁን ስፖርት ካስለመዳችሁ።
እንዴት ድንቅ ትምህርት አስተምሯል። ልድገምላችሁ። ምን ብሏል? ስፖርት ስሩ ስትባል ጥቅስ የምትጠይቅ ሁላ ስሙት፣ በማርያም ድጋሚ።
ስፖርት ስራ ስትባል ጥቅስ አትጠይቅ። ቀጥ ብለህ ወደ ስፖርት ግባ።
ማርያም ታማልዳለች ሲባል ጥቅስ አትጠይቅሽ። እዩ ጩፋ ስፖርት ስራ ስትባል ጥቅስ አትጠይቅ ካል ማርያም ታማልዳለች ስንል ጥቅስ አትጠይቅ፣ ዝም ብለህ ገብር ግባ ና በብርሃኑ ተመላለስ።
ኑ በብርሃኑ ተመላለሱ ተመላለሱ ኑ በብርሃኑ ተመላለሱ። የምታውቁት ሰዎች ቀጣዩን በ comment ላይ አስቀምጡልኝ። እያፈነገጡ እንደሆነ በእሙን የሚታይ ነው። ምክንያት ብለን የምናቀርባቸው ነገሮች በሙሉ አንድ ፕሮቴስታንት ወይም ደግሞ ሁለት ሶስት ፕሮቴስታንቶች አይደሉም ወደ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እየገቡ ያሉት፣ ሙሉ ነው። ሙሉ አንዱ church የሚባለው ወይ ቃለ ሕይወት ወይ ሙሉ ወንጌል ምናምን የሚባለው እየገባ ነው። ጥሩ ነው። እየፈረሱ እንደሆነ በደንብ የሚያሳይ ነው። አሁን በእነሱ መፍረስ አይደለም እኔ ደስተኛ መሆነው፣ በእነርሱ መዋረድ፣ በእነሱ መውደቅ አይደለም ደስተኛ መሆን ያለብን። ወደሚመጡበት ቦታ ወይም ደግሞ የመረጡት ወደ ቅድስቲቱ ቤተክርስቲያን መምጣታቸው ነው ሊያስደስተን የሚገባው። ለምን በሰማይ ሰልፍ ሆነ ይሌል አይደለም እኛ ልንደሰት ማለት ነው። በሰማይ የእኛ ደስታ ብቻ ሊሆን ማለት ነው።
በሰማይ እንኳን መላእክት ደስታን ያደርጋሉ። አንዲት ነፍስ ወደ እግዚአብሔር ግዛት፣ ወደ እግዚአብሔር እቅፍ ተመለሰች፣ ገባች በማለት እጅግ በጣም ደስታ ይሆናል ይላል። ስለዚህ በእውነት ይህንን እያያችሁ ቀስ እያላችሁ እየተማራችሁ እየጠየቃችሁ ብትመጡ ጥሩ ነው። እመቤታችን ቅድስት ድንግል ማርያም ወላዲተ አምላክ ታማልዳለች ሲባል ጥቅስ አትጠይቁ።
በየቀኑ ጧት ጧት ስትሄዱ እንደዚህ እያላችሁ፣ መኪና ውስጥም ስትሄዱ እንደዚህ በሉ። ነግሬያችኋለሁ እንዳትረሱ። ይችል እመኒ ወደቁ ሰለስተ አስማተ ነሲእየ እትመረጐዝ። እመኒ ወደቁ በሉ። በቃላችሁ ከያዛችኋት ጀግኖች። እመኒ ወደቁ ሰለስተ አስማተ ነሲእየ እትመረጐዝ። እንድገመው፣ እንድገመው። እመኒ ወደቁ። እሺ፣ ሰለስተ በሉ አስማተ ነሲእየ እትመረጐዝ። ለሶስተኛ ጊዜ እናንተ ብቻችሁ አንብቡ። ተረጎም በአማርኛ በወድቅም በሉ ሶስቱን አስማት ይዤ እመረኮዛለሁ። ምኑን እመረኮዛለሁ? ሶስቱን አስማት። የማንን አስማት? የሥላሴን አስማት።
እመኒ ወደቁ። መቼም በሰዓታት ላይም በተለያዩ የቃለ እግዚአብሔር ላይ የሚፈስ ነው ይሄ ሁል ጊዜ በቤተ ክርስቲያንና ይህችን በቃ አስማት ማለት እኮ የእግዚአብሔር ህቡዕ ወይም ደግሞ ስውር ስሞቹን ደጋግሞ መጥራት ነው። ከዚህ የተለየ ነገር እኮ የለውም። ትርጓሜው ይሄ ነው። ስለዚህ ችግር እንዳይደርስብን፣ መከራ እንዳይመጣብን እነዚህን ብናደርግ እንኳን ከዚህ ችግር ከመጣብን መከራ እንድናለን፣ እንተርፋለን ሲሉ ነው ይህንን ያስተማሩንና በእውነት እጅግ በጣም አድርገን እናመሰግናለን። እነዚህን አስማቶች ወይም ደግሞ አስማት ማለት ያው እንግዲህ እንዳልኳችሁ ይህንን የቃለ እግዚአብሔር እንዳልኳችሁ ይህንን ቃለ እግዚአብሔር በትክክል ብንጠቀመው በትክክል ይሰራልናል፣ ይሆንልናልም። እኛም ደግሞ በዚያ ቃለ እግዚአብሔር ወይም በዚህ በምንለው ቃለ እግዚአብሔር እንተርፍበታለን፣ እንድንበታለን ነው። እንደው አንድ በአውደ ምሕረት ላይ መምህር ሲያስተምር እጅግ በጣም ድንቅ የሆነች ነገር ሲናገር ሰምቻለሁ። ብዙዎቻችን ምን አይነት ሰዎች እንደሆንን ማለት ነው። አንድ ገበሬ እጅግ በጣም ዝናብ እየደበደበው እየሮጠ አንዲት ዛፍ ስር ይጠልላል እና ከዛ ይሰማዋል። አንድ መምህር በዚያኛው ወዲያ ማዶ ባለው ቤት ውስጥ ቆሞ ይሰብካል። ሁላችንም የሰናፍጭ ቅንጣት እምነት ታክል ብትኖረን ይህንን ተራራ ተነስና ሂድ ብንለው ይሆንልናል እያለ ያስተምራል። ይሄ ገበሬ ይሰማና በጣም ይነካዋል እና በጣም ያዝናል። የሰናፍጭ ቅንጣት ያቃታላ ገበሬ አይደል? ሰናፍጭ ምን እንደምታክል ጤፍ፣ ስንዴ፣ በቆሎ፣ ገብስ ያውቃቸዋል። እና ሰናፍጭ ያያል እና ሰናፍጭ ቅንጣት ይሄን ያህል ወርጃለሁ፣ ይሄን ያህል ነው እግዚአብሔርን ማላውቀው ብሎ ለዚህ ዝናብ እዚህ ተጠልዬ አልቆምም ብሎ ተነስቶ የፈራውን ዝናብ ትቶ ወደ ቤቱ ይሄዳል። ወደ ቤቱ እየሄደ እጅግ በጣም ትልቅ እየጎመራ እንደዚህ እየዘለለ የሚሄድ ወንዝ ይሻገራል እና እዛ ሲደርስ ወንዙ ድብን አድርጎ ሞልቷል። ምክንያቱም ከላይ አፋፉ ላይ ዘንቦ ስለነበረ በደንብ ነበረ በትልቁ ወንዙ እየወረደ ያለውና የሰናፍጭ ቅንጣት እምነት ታክል ብትኖራችሁ አለ ያ መምህር እያለ ያንንም ውሃ ተሻግሮት ወደ ቤቱ ሄደ። እና ቤቱ ይደርስና ለባለቤቱ እኔ ምልሽ ዛሬ ሕሊናዬን ጭንቅላቴን የሚነካኝ ነገር ሆነ፣ እንደው እጅግ በጣም የሚገርም ነው ምና ይላታል። ምን ሆንክ ጋሼ ትለዋለች። ያው የገጠር ታውቁታላችሁ፣ ጋሼ አባባ ይላሉ ሚስቶች በጣም አክብረው ሲናገሩ ባሎቻቸውን ማለት ነው። አንቱ ብለው ሁሉ የሚጠሩ እስካሁን ድረስ እንዳሉ አውቃለሁ። እና ምን ሰሙ ስትላቸው ኧረ እንደው ይሄ መምህር ሰባኪ በዚያ ስፍራ ዝናብ ልጠለል ቆሜ እኮ እንደው የሰናፍጭ ቅንጣት እምነት ብታክል ብትኖራችሁ ይህንን ተራራ ወደዛ ፈቀቅ በል ብትሉት ይሆንላችኋል፣ እናንተ እምነታችሁ ጎዶሎ ስለሆነ ነው እንጂ ሲል ሰማሁት። እጅግ በጣም የሚገርም ነው። እስከ ዛሬ ድረስ እግዚአብሔርን አናውቀውም ማለት ነው። ሰናፍጭም እንደምታክል አየሽ ምናምን ይላታል። አዎ ደስ ብሎኛል፣ እኔም ተሰምቶኛል። ይህንን መምህር እባክህን ሂድና ቤት ምግብ ምሳ ልጋብዘው እና እባክህ ጠርተህልኝ ይዘኸው ና ትለዋለች። እንግዲህ ባልም ተነስቶ ድጋሚ ተመልሶ ያንን ወንዝ ልክ እንደዛችው ተሻግሮ እዛ መምህር ጋር ይደርሳል። እዛ ሲደርሱ አገልግሎቱን ጨርሰው ህዝቡ እየተበተነ ብቻቸውን ያገኛቸዋል መምህሩን። መምህር ሆይ፣ አቤት። እንደው ቅድም ያስተማሩት ትምህርት የሰናፍጭ ቅንጣት ብለው ያወሩት ነገር በቃ ሕሊናዬን የነካኝ በጣም ከብዶኛል እና እንደው ለባለቤቴ ሄጄ ስነግራት እባክህን እኛን መምህር ቤቴ ጋብዝልኝ፣ ቤት መጥተው ምግብ ይመገቡ እባክህን ብላኝ ነው ተመልሼ የመጣሁት። ስለዚህ እባክዎትን ወደ ቤት ሄደን ባለቤቴ የሰራችውን ምግብ እንዲመገቡ ስል በትህትና ጠይቃለሁ ይላቸዋል። እንግዲህ እሳቸውም እሺ በጄ ምን ቸግሮኝ ብለው ተነስተው አብረው መጓዝ። አሁን ልክ በዚያች ወንዝ ወይ እየፎገላ የሚመጣው በዚያ ወንዝ ጋር ሲደርሱ እኛ ገበሬ ላጥ ላጥ ይሉና ሽግር ብለው እያወሩ ዘወር ሲሉ የሉም መምህሩ። እንዴ መምህሩ ምን ነው አይመጡም እንዴ ሲሏቸው፣ እያየኸው እንደዚህ እየፎገላ ይሄ ውሃ ከላይ የዘነበው ማዕበል እንዴት አድርጌ ልምጣ? እንዴ እርስዎ ራስዎት አይደሉ እንዴ ቅድም የሰናፍጭ ቅንጣት ታክል ብለው ያሉት? እንዴት እንደዚህ ያደርጋሉ? ይምጡ እንጂ እርስዎ እኮ የነገሩንን ነው እኛም የምንኖረው ሲሉ፣ እኛ ያስተማሩት መምህር ምን ብለው መለሱ መሰላችሁ? እኛ እናሻግራለን እንጂ አንሻገርም። ይኸውላችሁ ብዙ ጊዜ ካህንን ከመንቀፍ የሚነግረንን ትክክለኛ የሆነ ነገር ሰምተን ብንሄድ መልካም ነው። እሳቸው ጠጪ ናቸው፣ እሳቸው እንዲህ ናቸው ብለን ትተን መስቀላቸውን ከመሳለም ተቆጥበን ስንሄድ በረከትም በዚሁ ልክ ነው የምናጣው። እኛ የእሳቸውን መስቀል አይደለም የምንሳለመው፣ እርሳቸው የያዙት የክርስቶስን መስቀል ነው የምንሳለመው። ስለዚህ እንደው በእነሱ ማንነት የራሳቸው ይጠየቁበት እንጂ እኛ እነሱ ጋር ባለው ነገር ወይም ደግሞ ክርስቶስ ቀብቶ በሰጣቸው ፈቅዶ አካሉ ባደረጋቸው ባንፈርድ መልካም ነውና እጅግ በጣም ድንቅ የሆነ ሀሳብ ነው ለማለት ነው ወደ እናንተ ያካፈልኳችሁ። እና አስማት ወይም ደግሞ የእግዚአብሔር ቃል ስንል ይህንን ያህል ያድናል ያተርፈናል ማለት ነውና የሰናፍጭ ቅንጣት ታክል እምነት እንድትኖረን ሁላችን እንሞክር። ያው እኔ ባስኩ ነኝ በእርግጥ። በመጨረሻም እንግዲህ ይህንን ቃለ እግዚአብሔር እጅግ በጣም ብዙ ለሆኑ ተማሪዎቻቸው እስከ ዛሬ ድረስ አስተምረው ብዙ ወንበር ተክለው ያሳለፉ ታላቁ መምህር ድንቅ የእግዚአብሔር ስራ ብለን የምናከብራቸውና የምንወዳቸው መልአከ ምሕረት መምህር ቀሲስ አብነት አስራት እንግዲህ ረዳት ፕሮፌሰርም ናቸው። በሕይወት አልፈዋል። ይችን ዓለም ትተው እንግዲህ ወደ እግዚአብሔር ወደ እቅፋቸው ሄደዋል። ነፍስ ይማር ልንል ይገባል። ብዙ የአብነት መምህራን፣ ብዙ ሊቃውንተ ቤተ ክርስቲያንን በዚህ መከራ ጊዜ ውስጥ በጆሮ ደግፍ ላይ እንቅርት እንደሚባለው ሁሉ አንዱ ባንዱ ላይ እየተደረበ አንዱ ባንዱ ላይ እየተከመረ ትንሽ መከራችንን ጠንከር እንዲል በዛ እንዲል ሆኗል አደለ? አዎ። እና መምህራኖቻችንን እግዚአብሔር በእድሜም በጸጋም በጽናትም ያቆይልን ለማለት እወዳለሁ። ምክንያቱም ብዙ ሰው ብዙ ልጆች ያፈራሉ። ምንም ተምረን ያመጣነው ውጤት ወይም ደግሞ የሰራነው ስራ ባይኖር እንኳን እንደኔ ያሉ ከንቱ ሰዎችን እንኳን ያፈሩ እነዛ ታላላቅ መምህራኖች ናቸው እና እግዚአብሔር እነሱን እንደው ይጠብቅልን። በእውነት እንደ ዓይናችን ብሌኖች ናቸውና ነፍስ ይማር ለማለት እወዳለሁኝ። ልጋብዛችሁ ትንሽ ቃላቸውን።
ለሌላው አርአያ መሆን ያስፈልጋል። በእምነታችን፣ በንጽህናችን፣ በፍቅራችን እግዚአብሔርን በመምሰል ለዓለም ሁሉ አርአያ መሆን ሲገባን ክርስትናችን በአንድ አጥር ውስጥ በአንድ ቅጥር ውስጥ ተሰብስቦ ተቀመጠ። ወደ ውጪ ለመውጣት የሚያስችል ብቃት አላገኘንም። ሌላው ትልቁ መሰረታዊው ነገር ከተሳታፊነት ይልቅ የሩቅ ተመልካቾች ነን። ዋና ዜጋ ሆነን ዋና ተጠቃሚ ሆነን ሳለን የሚበሉትን፣ የሚጠጡትን፣ የከበሩትን፣ የቀደሙትን ተመልካቾች ነን።
በኢኮኖሚ እኮ ዜሮ ነን፣ በስልጣን ዜሮ ነን፣ በማዘዝ ዜሮ ነን። በመናገር እንናገር ይሆናል፣ የሚሰማን የለም። ትናንት ቤተ ክርስቲያን ተናግራ ትሰማለች። ዛሬ ግን ተናግራ የሚሰማት የለም። ለምን? ትናንት እንመራት የነበረች ሀገር ዛሬ ለምን አልመራም አለች? እኛ ከሁሉ ነገር መሸሽ ነው የምንፈልገው። ስለኛ ዋጋ ሌላው እንዲከፍል፣ እኛ ግን በሌላው ዋጋ መጠቀም ነው የምንፈልገው። ዋጋ ካልከፈልን ዋጋ ከፍሎ የሚያሻግረን የለም። አንዱ ትልቁ ችግራችን ይህ ነው። በስልጣን የለንም፣ በሀብት የለንም፣ በመግባባት አንድ አይደለንም። በየፊናችን ነው የምንፈሰው። ይሄ የቤተ ክርስቲያን ችግሯ እንደሆነ በደንብ አድርጎ መረዳት ያስፈልጋል። ችግሮችን የምንረዳበትና የምንፈታበት መንገድ ኋላ ቀር ነው። ዘመኑን የዋጀ አይደለም። በጥናትና በማስረጃ የተደገፈ አይደለም። አንዳንዴ አሉባልታ ነው። ላልከው ነገር አምጣ ቢባል መረጃ ማስረጃ ሳይዙ መናገር ያሳፍራል፣ አንገት ያስደፋል። ለዚህ ስልታዊ እቅድ ያስፈልገናል። ዘመን ተሻጋሪ። በተአምር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስልታዊ እቅድ አቀድኩ ብላ ያለችው በዚህ ዘመን ነው። ስለዚህ መጀመሪያ መንፈሳዊ እንሁን፣ ቀጥሎ ዋጋ ካልከፈልን ወደ ቀደመ ክብራችን እንደማንመለስ ማወቅ አለብን። ያለ ዋጋ የሚገኝ አንዳች ነገር ስለሌለ ማለት ነው። ይሄም ማሰብ ያስፈልጋል። በተጨማሪ አብሮነት እንጂ አሁን መለያየት አይጠቅመንም። በሰፈር፣ በመንደር፣ በጎጥ የተለያየን በኋላ እርስ በርሷ የምትለያይ መንግስት አትጸናም ተብሏልና ፈራርሰን እንዳንቀር ወደ አንድነት እንምጣ። እየዘጋን ሄደን ማን ነው የሚሰበስበው? ማን ነው የሚያጸናው? ማን ነው መንገድ የሚያሳየው? ከምንደኝነት ወደ አገልጋይነት እንቀየር። ካልሆነ የእኛም ጉሮሮ ይያዛል። እንደቀለድንባት ተላልፈን ለባዕድ እንሰጣለን። ይቆየን። እግዚአብሔር ይስጥልን።
ከመሞታቸው በፊት ጥቁር ለብሰው ለሕዝበ ክርስቲያኑ ያስተላለፉት ትምህርት። መልአከ ምሕረት መምህር ቀሲስ አብነት አስራት ይህንን በመጨረሻው በዚህ ጊዜ የሚያስፈልገንን ነገር ነግረውናል። ግን እናንተ አትሰሙም ይላሉ። እኔ የሄድኩባቸው አባቶች ታስታውሱ እንደሆነ ያሳየኋችሁ በሰባት ቴሌቪዥን ላይ የማገኛቸውና አባ ድንጋይና አባ ዳነ አትሰሙም እንጂ አታምኑም እንጂ ሲሉ ነበር። አባ ገብረ ኢየሱስ ዘገዳመ ጎረጎር የኔታ ምን አሉ? እነዚህ 606ቱ ቅዱሳን እኮ አሉ፣ ይወጣሉ፣ መውጣት እኮ ይችላሉ። ግን አይደለም እነርሱ እነ ኤልያስ ቢመጡ፣ እነ ሄኖክ ቢመጡ፣ እነ ያሬድ ቢመጡ እንኳን ማን ጆሮ ሰጥቶ ይሰማቸዋል? ማንም ጆሮ ሰጥቶ ሊሰማቸው አይችልም። አይመለስም። ትውልዱ ጠፍቷል። የሚመለሱበትን ወይም ደግሞ እንደው እንዲሰማቸው የሚሆኑበትን ያንን መከራ አምጥቶ እግዚአብሔር ሰጥቷቸው፣ መቼም ሲያመን አይደል እግዚኦ እግዚኦ የምንለው፣ እግዚአብሔር እግዚአብሔር የምንለው ስንቸገር አይደል? መቼም ሲደላንማ እኮ እግዚአብሔርን ሙሉ በሙሉ እንደምንረሳው እሙን ነው። ምንም የሚታወቅ እኮ ነው። አንድ ሰው ቸግሮት እንጂ ቤተክርስቲያን መጥቶ የሚያለቅሰው አንድ ሰው ስላገኘ መጥቶ ቤተክርስቲያን ሲያመሰግን ብዙ የለም አይደል? እና እግዚአብሔር ተቸግረን ወደ ቤቱ መጥተን እንድንለምን ከሚታዘዝብን መቅሰፍት ይሰውረን። ሰጥቶን በምህረትና በይቅርታ አድርጎልን እንደኛ በደል ሳይሆን እንደሱ ምህረትና ይቅርታ ለምስጋና ከደጁ የምንመጣ ሰዎች እንሆን። እንግዲህ በሰባት ቴሌቪዥን ላይ እጅግ በጣም የተዋበ እጅግ በጣም ያማረ ቆንጆ የሆነ መርሃ ግብር ሰርቼ ወደ እናንተ አቅርቤላችኋለሁ። አሸተን ማርያም የምትባል ገዳም በመሄድ በስፍራው ላይ በመገኘት ታላላቅ አባቶችን በማግኘት interview እነሱንም በማድረግ ገዳሙን ዙሪያ ገባውን በሙሉ በመጎብኘትና በመቅረጽ ወደ እናንተ በሰባት ቲቪ በትላንትናው ማታ ዕለት ወደ እናንተ አድርሼላችኋለሁ። በእርግጥ እንዲህ አይነት ነገሮች ያው እንግዲህ ምን እንደሚከለክላችሁ አላውቅም፣ ብዙ አልታየም። በእርግጥ ግን እየገባችሁ ያንን ቪዲዮ ብትመለከቱት እጅግ በጣም ብዙ ታተርፉበታላችሁ። ለምን እንደምታተርፉበት ጥቂቷን ነግሬያችሁ ቪዲዮውን ገብታችሁ ስታዩት ሙሉን የምትጠቀሙበት ይሆናል። ከኢየሩሳሌም የመጣች አንድ የእመቤታችን ስዕል አድኖ ምስለ ፍቁር ወልዳ አለች፣ በምስሉ ላይ እንደምትመለከቷት ማለት ነው። እጅግ ታላላቅ የሆኑ ተአምራቶችን በዚያ ቤተ ክርስቲያን ውስጥ እያከናወነች ነው፣ በአሽተን ማርያም ማለት ነው። እንግዲህ የአሽተን ማርያም ማለት ማዕጠንቱ ሸቷቸው የመጡት ሰዎች እንዴት መጣችሁ ሲባሉ አሽተን የሚሸት ሽታው መዓዛው እየሸተተን እያሸተትን መጣን ሲሉ ነው አሽተን ማርያም የተባለችውና ሙሉ ታሪኩ እነማን እንደሆኑ ለምን እንደተባለ በሰባት ቴሌቪዥን ላይ ተላልፎላችኋል። ትላንትና ማታ ነው የተለቀቀው። ገብታችሁ ብትመለከቱት መልካም ነው። Link ኡን ይኸው እዚች ጋር ከ box ላይ ያስቀምጠላችኋለሁኝ፣ ያንን description ላይ ማለት ነው። ያንን እየነካችሁ ገብታችሁ ሁላችሁም ተመልከቱ። በጎሮጎር ማርያም ደጋግመን ደጋግመን ተናግረናል። ይህንን መጽሐፍ ወደ እናንተ ይዘንላችሁ መተላል። ገድለ ስድስቱ ቅዱሳን ዘገዳመ ጎሮጎር የሚለው ይሄ ማለት ነው። ከገዳሟ በቀጥታ ለእኔ ተልኮ ተሰጥቶኝ ይህንን ወደ እናንተ እንዳደርስ ጥቂት ፍሬዎች ብቻ ይገኛሉ እኔ ጋ። ስለዚህ በዚህ ይህንን መጽሐፍ መግዛት የምትፈልጉ ሰዎች በዚህ ስልክ ቁጥር እየደወላችሁልኝ አግኝታችሁ ወስዳችሁ ብትባረኩበት መልካም ነው ለማለት እወዳለሁ። ጉዞ ተዘጋጅቷል። መሄድ የምትፈልጉም ሰዎች እየደወላችሁ አናግሩን። ዛሬ ተዘገጃጅተው ወደ እናንተ የቀረቡላችሁ ቪዲዮዎች እነዚህን ይመስሉ ነበረ። በሌላ መርሃ ግብር ተገናኝተን ዳግም እስከምንማማር ድረስ ቸሩ እግዚአብሔር አምላካችን ሀገራችን ኢትዮጵያን፣ ሃይማኖታችን ኦርቶዶክስ ተዋሕዶ ቤተክርስቲያንን ዳሯን በእሳት መሀሏን ገነት አድርጎ እቅፍ ድግፍ አድርጎ ይጠብቅል። ስብሐት ለእግዚአብሔር። ሰላም ቆዩ። ቻው።